መጽሐፍ ቅዱስ የያዝን ከኔ ጋራ ተነስተን በሉቃስ ምዕራፍ ያልደከመንና የምንችል ሉቃስ 24ን እናወጣና ከዛ ክፍል ውስጥ ቁጥር 31 እስከ 34 ያለውን ሐሳብ ላንብብ። ነገሩ ከቁጥር 1 እስከ 34 ነው የምናገርበት ሐሳብ፣ ግን ነገሩን አጠር አድርገን እናያለን። ክብር ለአምላካችን ይሁን። ቁጥር 30 እንደዚህ ይላል፣ ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውም ምን አለ? ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸው በመንገድ ሲናገር መጽሐፍ ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱም ከእነርሱ ጋር የነበሩትም ጌታ በእውነት ምን ብሏል? ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰበሰቡ፣ አገኙትም። ሃሌሉያ። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ በድራማ ውስጥ፣ በአምልኮ ውስጥ፣ በዝማሬ ውስጥ እግዚአብሔር አምላክ ሆይ ስለተናገርከን፣ በዚህ ቀን ደግሞ ጌታ ሆይ ስለሰጠህን መልእክት ሁሉ ስምህ ይባረክ። ይህን የትንሣኤ በዓል ስናከብር ጌታ ሆይ፣ ከሁሉ በላይ እግዚአብሔር አምላክ ሆይ የተደረገልንን ጌታ ሆይ አንተ በመስቀል ላይ የሠራኸውን ሥራ ዋጋ የተከፈለልን እያሰብን ዛሬ ደግሞ ጌታ ሆይ የዘላለም አባት እግዚአብሔር አምላክ ሆይ አንተ ሞተህ እንዳልቀረህ እንደተነሳ የምናከብርበትን ይህንን ዕለት ደግሞ እግዚአብሔር አምላክ ሆይ አስበን እንድናመልክ ይህን ዕድል ስለሰጠን ተመስገን። አሁንም ቅዱስ ቃልህን ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ነገሬን በጣም አድርጌ አቀርባለሁ። አርዕስት አድርጌ የሰጠሁት ይህንን ሐሳብ ዓይኖቻችንን እባክህን ግለጽ የሚል ነው። ክብር ለአምላካችን ይሁን። እግዚአብሔር ዓይናችንን ይክፈትልን። የክፍሉን ሐሳብ በአጠቃላይ ስንመለከት ከሉቃስ 24 ጀምሮ ያለውን ሐሳብ ስንመለከት የትንሣኤ ቀን ነው የምናየው። በትንሣኤ ቀን የሆነውን ነገር ነው የምንመለከተው። በዚህ በትንሣኤ ቀን የሆነው ነገር ኢየሱስ ክርስቶስ ሞቷል፣ ተቀብሯል። ደቀ መዛሙርቶቹ በሐዘን ላይ ነው ያሉት። ግማሾቹ በመንገድ ላይ ናቸው፣ ግማሾቹ በአንድ ቤት ውስጥ ናቸው ያሉት። በዚህ ክፍል ውስጥ እንደምንመለከተው ምን በሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ሴቶቹ ወደ መቃብሩ ወስደው አስከሬኑን ለመቀባት ድንጋዩን ማን ያንከባልልልናል ብለው ወደ መቃብሩ ሲሄዱ እናያለን። መቃብሩም ደግሞ ተንከባሎ አገኙት ብሎ ይናገራል። ገብተውም ግን መቃብሩ ተከፍቷል፣ ባዶ ነው። ነገር ግን አስከሬኑን ሲፈልጉት አስከሬኑ በዚህ ቦታ ላይ አልተገኘም። በዚያን ጊዜ እያመነቱ ባሉበት ሰዓት ሁለት ሰዎች በግራና በቀኝ ቆመው፣ እነዚህ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነሱ ቀረቡ ብሎ የእግዚአብሔር ቃል ይነግረናል። በዚሁ ክፍል ውስጥ ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ አንድ ጥያቄ ጠየቋቸው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? የመጣችሁት አስከሬን ፍለጋ ነው። እንደ ሌሎቹ አስከሬን ይህ አስከሬን የለም። ከሙታን መንደር ክርስቶስ የለም አሏቸው። ክብር ለአምላካችን ይሁን። ነገር ግን ተነስቷል እንጂ በዚህ የለም። የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ በትንሣኤ ቀን ኢየሱስ የሞተባችሁ ሰዎች የምስራች አለኝ። ኢየሱስ ተነስቷል። ኢየሱስ ከሙታን መንደር አይደለም።
የኔና የእናንተ ጌታ የተነሳ ጌታ እናመልካለን። የከበረ ጌታ እናመልካለን። የሚመለስ ጌታ እናመልካለን። ክብር ለአምላካችን ይሆን። የሰው ልጅ በኃጢአት እጅ አሳልፎ ሊሰቀልና ሊሰቀል በሦስተኛው ቀን ሊነሳ ግድ ነው። ይሄ ምንድን ነው? የሰማይ ሐሳብ ነው ብለው ነው የሚነግሯቸው። ስለዚህ ምን ብሎ ሲነግራቸው እናያለን? ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ዞር ብላችሁ የእግዚአብሔርን ቃል አስቡ። እንደተናገረ ተነስቷል። ቃሎቹን አስቡ። ይሄ በብሉይ ኪዳን የተነገረው ነገር ተፈጸመ ብሎ ነው የሚነግራቸው። ይህንን ሴቶቹ ሲመለከቱ ከመቃብሩ ተመልሰው ለ11ዱና ለሌሎቹ ምን አሉ? ነገሯቸው ብሎ ይናገራል። ነገር ግን ሐዋርያት የነገሯቸው መግደላዊት ማርያምና የዮና ያዕቆብ እናት ማርያም ከእነርሱ ጋር የነበሩት ሌሎችም ሴቶች ነበሩ። ምን አሉ ደቀ መዛሙርቶቹ? ይህ ቃል ምንድን ነው አሉ? ቅዠት ነው። ይህ ቃል ቅዠት ነው። የሚገርም ነገር ነው። ይህ ቃል ቅዠት መስሎ ታያቸው፣ አላመኗቸውም ይላል። ጴጥሮስ ግን ከደቀ መዛሙርቶቹ መካከል ተነሳና ወደ መቃብር ሮጦ በዚያ ዝቅ ብሎ ሲመለከት ጨርቁን ብቻ እንጂ ምንም ሌላ ነገር አላየም። ክብር ለአምላካችን ይሁን። እግዚአብሔር አምላክ የተመሰገነ ይሁን። በዚህን ጊዜ ደግሞ ይሄኛው ክፍል በአንድ ቤት ውስጥ ያሉት ሲሆን፣ ሌላ ደግሞ ወደ ኤማውስ ወደሚባል መንገድ የሚሄዱ ሁለት ሰዎች በመንገድ ላይ ደቀ መዛሙርቶች ምን ይሉ ነበረ? በዛ ክፍል ውስጥ እንደምንመለከተው እርስ በርሳቸው ይነጋገሩ ነበረ። የሚነጋገሩትም ሲነጋገሩ ሲመራመሩ ኢየሱስ ራቅ ብሎ ከእነርሱ ጋር ይሄድ ነበር ይላል። የሚገርም ነገር ነው። እነዚህ ሰዎች እዚህኛው ጋር ደቀ መዛሙርቶቹ አዝነው ተቀምጠዋል። በመንገድ ላይ ደግሞ ሌሎቹ ደቀ መዛሙርቶች እየተነጋገሩ እያዘኑ ሲሄዱ ኢየሱስ በመካከላቸው አጠገባቸው ሲሄድ አላወቁትም ነበረ። ቁጥር 16 ላይ የሚገርማችሁ ምንድን ነው የሚለው? ይህንን ክፍል ነው ማለት ከመልእክቴ ሐሳብ ጋር የፈለግኩት፣ እንዳያውቁት ዓይናቸው ምን ብሎ ነበር ይላል? ተይዞ ነበረ የሚል ቃል ታገኛላችሁ። ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ ምንድን ነው የምትነጋገሩት? እነዚህ ምንድን ናቸው ብሎ ሲጠይቃቸው እንመለከታለን። እንዴ አንተ ከኢየሩሳሌም ውጭ ነህ እንዴ? እንግዳ ነህ እንዴ? አታውቅምን? አታውቁም ወይ ብሎ ሲናገር እንመለከታለን። በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ስለነበረው ነቢይ ስለ ናዝሬቱ ኢየሱስ አታውቅምን? እነርሱም የካህናት አለቆች፣ መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው ብለን ነበረ፣ ተስፋ አድርገነው ነበረ፣ እርሱ ግን ሞተ እያሉ ሲናገሩ እናያለን። ይህ ከሆነ 3 ቀኑ ነው። የሚነግሩት እኮ ለክርስቶስ ነው። የሚነግሩት እኮ ለጌታቸው ነው። አጠገባቸው እየሄደ ላለው። እንዲሁም ምን አሉት? ስጋውን ባጡ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ ወደ እነሱ መጡ። የሚገርም ነገር ነው። ሴቶቹ ሄደው ስጋውን ባጡ ጊዜ የመላእክትን ራእይ አየን ብለው ነገሩን፣ ነገር ግን እነሱ አላዩትም ይላል። መቼም እህቶች ደስ ሊላችሁ የሚገባው ነገር የትንሣኤው የመጀመሪያው መልእክት ከእናንተ መምጣቱ ነው። ክብር ለአምላካችን ይሁን። ጌታ ይመስገን። ኧረ አሜን። እዚህ ውስጥም የከተታችሁን እናንተ፣ የምስራቹን የሚያመጣችሁ እናንተ ናችሁ። ክብር ለአምላካችን ይሁን። አሜን እንላለን ወይ? የሚገርመው ነገር እናንተ የማታስተውሉ ነቢያትን የተናገሩ ሁሉ በልባችሁ ከማንም የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይህንን ነገር አታስተውሉምን ብላችሁ ሲነግራቸው እናያለን። ከሙሴና ከነቢያት ጀምሮ በመጽሐፍት ላይ የተጻፈውን በሙሉ ተረጎመላቸው የሚል ቃል እናገኛለን። የሚያስገርም ነገር ነው። ይህንን ነገር ጌታ እየነገራቸው እየነገራቸው አብረው ሄዱ። መሸ። በመሸ ጊዜ ከነሱ ጋር በማዕድ ተቀምጦ ሳለ እንጀራን አነሳና ባርኮ ቆርሶ ሰጣቸው። የዛን ጊዜ ዓይኖቻቸው ምን ሆነ ይላል? ተከፈተ። ክብር ለአምላካችን ይሁን። አወቁትም፣ እርሱም ከእነርሱ ምን ሆነ? ተሰወረ ብሎ የእግዚአብሔር ቃል ይነግረናል። እርስ በርሳችን በመንገድ ስንነጋገር ልባችን ይቃጠልብን የነበረው ለካ ለዚህ ነበረ። በዚህን ሰዓት ተነስተው ወደ ኢየሩሳሌም እንደገና ተመለሱ። ሄደውም ደግሞ ምን አደረጉ? ከ11ዱ ጋር ጌታ ምን ብሏል አሉ? ተነስቷል ብለው ተናገሩ። ለስምዖንም ታይቷል፣ በአንድነትም ተሰብስበው አገኟቸው ይላል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ ዓይኑ የተያዘ ሰው ትንሣኤን ማየት አይችልም። ትንሣኤ መንፈሳዊ ነገር ነው። ይህንን በምንመለከት ዛሬ ለብሰን አጊጠን ምን አግኝታችኋል ብለው ሰዎች ከዚህ ስንሄድ ቢጠይቁን፣ ዛሬ እኮ የጌታ ትንሣኤ ቀን ነው ብለን ብንላቸው ብዙዎች እንደ ቅዠት፣ ብዙዎችም ወገኖቼ እንደ አለማመን፣ እነኚህ ሰዎች በቃ ክሬዚ ናቸው። የዛሬ 2000 ዓመት የሞተውን አንድ ሰውን እንደዚህ አድርገው ያን እንትን ይላሉ፣ ይቀበላሉ ብለው ሰዎች እንደ ሞኝ የሚያዩበት ጊዜ ነው። ለምን? መንፈሳዊ ዓይን ካልተከፈተ በስተቀር ትንሣኤን ማየት አይቻልም። መንፈሳዊ ዓይን ካልተከፈተ በስተቀር ክርስትና ክርስትና አይደለም። ተመልከቱ፣ እዚህ ክፍል ላይ በጣም የሚያስገርመው ነገር የተወሰኑ ሐሳቦች ቶሎ ቶሎ ብዬ ልናገር፣ በጣም አላስረዝምም። ምናልባት የሚቀጥለው 20 ደቂቃ ውስጥ እነኚህን ሐሳቦችን በደንብ አድርጋችሁ ስሙኝ፣ በሩጫ እሄዳለሁ። የመጀመሪያው ነገር ዓይኑ የተያዘ ሰው ጌታን ከሙታን መንደር ይፈልጋል። እዚህ ቦታ ላይ እነኚህ ሰዎች ሞተ የተናገረውን የእግዚአብሔርን ቃል ረስተው ከዛን በኋላ ወዴት ሄዱ? ምን ሆኑ? ሬሳውን ወይም አስከሬኑን ሽቶ ለመቀባት ሲሄዱ እንመለከታለን። ከቁጥር 1 ጀምራችሁ እስከ ቁጥር 5 ድረስ ብትመለከቱ ይህንን የሞተ ነገር ወይም አስከሬን፣ የክርስቶስን አስከሬን ለማየት ሽቶ ለመቀባት ነው የሄዱ። ለምን? ዓይናቸው ስለተያዘ፣ የእግዚአብሔርን ቃል ማሰብ ስላቃታቸው፣ ኢየሱስ ሞቷል ብለው ስላመኑ ሽቶ ሊቀቡት፣ እንደ ማንኛውም ሰው ሽቶ ሊቀቡት ሲሄዱ እንመለከታለን። ኢየሱስ ሕያው ነው። ክብር ለአምላካችን ይሁን። ዓይናችን ሲያዝ ግን ኢየሱስ ሕያውነቱ ይጠፋናል። ኢየሱስ ይሞትብናል። ይሄ በሕይወታችን የሚሆን ነገር። አንዳንድ ጊዜ ብቻዬን ነው፣ ማንም ከኔ ጋር የለም፣ ረዳት የለኝም፣ በቃ አለቀ፣ ምንም እንደሌለን አድርገን ወገኖቼ እንቆጥራለን። ግን እነግራችኋለሁ፣ በምንም አይነት ችግር ውስጥ ሁኑ፣ በምንም አይነት መከራ ውስጥ ሁኑ፣ ኢየሱስ ክርስቶስ ከጎናችሁ ነው። ሕያው ጌታን እናመልካለን። ይሄ ሕያው ጌታ ዛሬ እኔና እናንተን ሰብስቦ አቁሞ እዚህ ያደረሰን ይሄ ሕያው ጌታ ነው። የሚሰራ ኤልሻዳይ የሆነ በሁሉ ስፍራ የሚገኝ ታላቅ ጌታ እናመልካለን። ኢየሱስ ወገኖቼ ሕያው ነው። ክብር ለአምላካችን ይሁን። ከቁጥር 6 እስከ 9 ድረስ ደግሞ ሄደን ስንመለከት ዓይኑ የተያዘ ሰው የእግዚአብሔርን ቃል ይረሳል። እዚህ ክፍል ላይ ስትመለከቱ የሚገርመው ነገር የሰው ልጅ ለኃጢአት አሳልፎ እንደሚሰጥ፣ እንደሚሞት፣ በሦስተኛው ቀን እንደሚነሳ ግድ ነው ነው የሚለው። ግድ ነው። ኢየሱስ ለመሞት ነው የመጣው። እኛን ነፃ ለማውጣት ኢየሱስ በመስቀል ላይ የግድ መሞት ነበረበት። ኢየሱስ ባይሞት ዛሬ ያገኘነውን ሕይወት ማግኘት አንችልም። ከሰይጣን መላቀቅ አንችልም። ከኃጢአት መላቀቅ አንችልም። ከፍርድ መላቀቅ አንችልም። ግድ ነው። ከሰማይ ወገኖች፣ ይሄ የሰማይ ፕሮግራም ነው። እግዚአብሔር ለሰው ልጆች፣ እግዚአብሔር ለዓለም፣ እግዚአብሔር የሰው ዘርን በሙሉ ነፃ ለማውጣት ከሰማይ ወደ ምድር የመጣው ኢየሱስ ይሞት ዘንድ ግድ ነው።
ይሄንን ካላወቅን በስተቀር ወገኖቼ፣ አንዳንድ ጊዜ የእግዚአብሔርን ቃል ካለማወቃችን የተነሳ ዓይናችን ይዘጋል። በእግዚአብሔር ቃል ውስጥ የእግዚአብሔርን ሐሳብ እናያለን። በእግዚአብሔር ቃል ውስጥ የእግዚአብሔርን የዘላለም አጀንዳ እንመለከታለን። ኢየሱስ ወደዚህ ምድር የመጣው ሊሞት ነው። ለምን? እኔና እናንተን ለማዳን። ክብር ለአምላካችን ይሁን። ይህ ጌታ በመስቀል ተሰቅሎ ሕይወቱን ለእኔና ለእናንተ አሳልፎ ሰጥቶ፣ ደሙን ለእኔና ለእናንተ አፍስሶ፣ በእሱ ደም ስለዋጀን፣ ከኃጢአት ስለነጻን፣ ከሞት ወደ ሕይወት ስላሻገረን ክብር ለእርሱ ይሁን። ቃሉን ስንረሳ ታውቃላችሁ፣ ሰው ዓይኑ ሲያዝ የእግዚአብሔርን ቃል ይተዋል። የእግዚአብሔርን ቃል ከተውን ምንድን ነው ታዲያ የኔና የእናንተ መመሪያ? የኔና የእናንተ መመሪያ ምንድን ነው? አንዳንድ ጊዜ ሰዎችን የእግዚአብሔር ቃል እኮ እንደዚህ ይላል ቢልም እኔ ይህንን አደርጋለሁ ሲሉ እኔ ደነግጣለሁ። የሚገርም ነገር፣ ይህ የዘላለም ቃል የሚሻር አይደለም። ይህ የዘላለም ቃል ወገኖቼ፣ ሰው ቃሉን ሲያከብር እግዚአብሔር ያከብረዋል። እግዚአብሔር ቃሉን የሚያከብሩትን እግዚአብሔር ያከብራል። በዘመናችሁ ወገኖቼ የእግዚአብሔርን ቃል አክባሪ ሆኖ ሰው አይደለም መፈራት ያለበት፣ የእግዚአብሔር ቃል ግን መፈራት አለበት። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሶስተኛው፣ ሰው ዓይኑ በሚያዝበት ጊዜ ትንሣኤ ቅዠት ይሆንበታል። ተመልከቱ እዚህ ክፍል ላይ ይሄንን መጥተው ሲነግሯቸው፣ ስለ ራእይ ሲነግሯቸው፣ ስለ ትንሣኤው ሲነግሯቸው ምን ሆነ ነው የሚሉት? ይህንን ለሐዋርያት የነገሯቸው ጊዜ ማርያምና የዮና ያዕቆብ እናት ማርያም ከእናቱ ጋር የነበሩ ሌሎች ሴቶች ይህ ቃል ቅዠት መስሎ ታያቸው። ዛሬ እኮ በጣም የሚገርም ነገር ብዙ ሰዎች እየቃዠን ነው የሚመስላቸው፣ ህልም ነው የሚመስላቸው። ምንድን ነው የሚያወሩት ነው የሚሉት። እንዴት አንድ ሰው የዛሬ 2000 ዓመት በመስቀል ላይ አንድ አይሁዳዊ ስለሞተ እኛን ነፃ ያወጣል? ይሄ እኮ በቤተ ክርስቲያን የሚደረግ አእምሯቸው ላይ የተሰራ ስራ ነው፣ የስሜት ነገር ነው እንጂ ምንም ነገር የለም፣ ትንሣኤ የሚባል ነገር የለም ብለው ይላል። ክርስቲያን ወንድሞች ሆይ፣ ትንሣኤ ሕያው ነው። ክብር ለአምላካችን ይሁን። ኢየሱስ ተነስቷል። ኧረ ኢየሱስ ተነስቷል። ኢየሱስ ተነስቷል። ሃሌሉያ። እየቃዠን አይደለም፣ አይተን ነው፣ ቀምሰን ነው፣ ተለማምደነው ነው። ኢየሱስ ተነስቷል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሰው ዓይኑ ሲያዝ ግን ቅዠት ይመስለዋል። አንዳንድ መጽሐፍ ቅዱስ ላይ ያሉ ነገሮች ዛሬ ሰዎች የሚመለከቱት ትንሣኤን በአእምሯቸው ስለሚያስቡት እንዴት ሰው ከሞት ይነሳል? የሚያስገርም ነው። ምንም አይነት እምነት፣ እኔ ሁል ጊዜ የምናገረው ነው፣ ደግሜ ደግሜ ብናገረው ወገኖቼ የማልሰለቸው ነገር፣ የማንም እምነት ወገኖቼ መሪ ሞትን ድል አድርጎ የተነሳ የለም። ሁሉም ዛሬ ከመቃብር በታች ናቸው። ሁሉም በአፈር ውስጥ ናቸው። ትምህርታቸው ሄዷል፣ እነሱ ሞተዋል። የኔና የእናንተ ጌታ ሃሌሉያ ሞትን ድል አድርጎ ተነስቷል። ጌታ ይመስገን። ይሄ ጌታ ሃሌሉያ የሚያስነሳ ብቻ አይደለም፣ ራሱ ትንሣኤ ነው። በገባበት ያስነሳል። ባለበት ቦታ ሁሉ የሞተ ይነሳል። ክብር ለአምላካችን ይሁን። ወገኖቼ ቅዠት አይደለም። ኢየሱስ ክርስቶስ እኔን አስነስቷል። አንተን አስነስቷል። አንቺን አስነስቷል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ሃሌሉያ። ትንሣኤ ቅዠት አይደለም። የአምላካችን የእግዚአብሔር ስም ብሩክ ይሁን። አራተኛ፣ ዓይኑ የተያዘ ሰው የጌታን ትንሣኤ ወገኖቼ እምነት አይኖረውም። እዚሁ ቁጥር 11 ላይ ከ10 እስከ 11 ተመልከቱና ምንድን ነው? ይህም ቃል ቅዠት መስሎ ታያቸው፣ አላመኑአቸውም ብሎ ይናገራል። እምነት የለም። ሰው ዓይኑ ከተያዘ እምነት የሚባል ነገር የለውም። በማየት ነው፣ በዳበሳ ነው የሚሄደው። መጽሐፍ ቅዱስ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል።
እምነት ስጠኝ ብለን አይደለም የምንጸልየው። አንድ እምነት ብቻ የሚሰጥ አለ። ይሄ በአንደኛ ቆሮንቶስ ምዕራፍ 12 ላይ የእግዚአብሔር ቃል የሚናገረው የእምነት ስጦታ እንደሱ አይነት ዳንኤል በአንበሳ ጉድጓድ ውስጥ በሆነ ጊዜ የተሰጠው ስጦታ፣ እንዳይፈራ የተሰጠው ስጦታ፣ ከእግዚአብሔር የተሰጠው ስጦታ። ይሄኛው እምነት ግን መጽሐፍ ቅዱሳችን የሚነግረን እኔና እናንተ በየቀኑ የምንሄደው እምነት ከመስማት ነው። መስማትም በምንድን ነው? በእግዚአብሔር ቃል። የእግዚአብሔርን ቃል በሰማህ ቁጥር እያመንክ ትሄዳለህ። ኧረ አሜን። አለበለዚያ ዝም ብለህ ደፋር ነው የምትሆነው። ደፋርና አማኝ በጣም የተለያየ ነው። አንዳንድ ሰው በጣም ደፋር ነው፣ ነገር ግን ስለደፈረ ምንም ነገር ሊያደርግ አይችልም። በድፍረታችሁ ተራራን ትነቅላላችሁ አላለም መጽሐፍ ቅዱስ። ስለ ደፈርክ አይደለም፣ ስላመንክ ነው። ሃሌሉያ! አመንኩ ስለዚህም ተናገርኩ ነው የሚለው። ያመኑ ሰዎች ያስታውቃሉ። ያመኑ ሰዎች ወገኖቼ የሚናገሩት ነገር ስራ ይሰራል። ክብር ለአምላካችን ይሁን። ኧረ አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አላመኑትም ብሎ ሲናገር እናያለን። ዛሬ የትንሣኤን ክብረ በዓል በጣም ብዙ ሰው ወገኖቼ ያከብራል። ዛሬ የሚበላ አለ። በአንዳንዱ ቦታ ላይም ጭፈራ አለ። ሌሊቱን ሲጨፈር ይታደራል። በሀገራችን ሲጠጣ ይታደራል፣ ሲበላ ይታደራል። ወገኖቼ የትንሣኤ የመብላት የመጠጣት ነገር አይደለም። ትንሣኤ ከዚህ ያለፈ ነገር ነው። ትንሣኤ ወገኖቼ ከመዝናናት ፕሮግራም ያለፈ ነገር ነው። ከመጠጥ ያለፈ ነገር ነው። ፋሲካ ወገኖቼ የበዓል መክበር፣ ቡና የመጠጣት፣ ቄጤማ የመጎዝጎዝ ነገር አይደለም። ፋሲካ ሃሌሉያ ወገኖቼ ከሰይጣን መንጋጋ የወጣንበት፣ ሰይጣን የተመታበት፣ ሰይጣን የተረገጠበት፣ እኔና እናንተ ወገኖቼ ለአንዴና ለመጨረሻ ሰይጣንን ያሸነፍንበት ይህ ቀን የድል ቀን ነው። ይህ ቀን የሞተ ወገኖቼ ማንነታችን የተነሳበት ቀን ነው። ሃሌሉያ! የአምላካችን የእግዚአብሔር ስም ብሩክ ይሁን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይህን እውነት ያወቅንበት ቀን የተባረከ ይሁን። ሃሌሉያ። አምስተኛ፣ ዓይኑ የተያዘ ሰው የጌታን ስራ ከማድነቅ ወገኖቼ የዘለለ ነገር አይኖረውም። ተመልከቱ እዚህ ቦታ ላይ ቁጥር 12፣ ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብሱን ብቻ አየ። በሆነው ነገር እየተደነቀ ወደ ቤቱ ሄደ። አንዳንድ ጊዜ ወገኖቼ ሰዎች ከአድናቆት አያልፉም። ክርስትና በአድናቆት ብቻ ተሞልተው ያልፋሉ። የሚያስገርም ነገር፣ የዛሬው ስብከት አይገርማችሁ? በጣም አስገራሚ ነበር። ድራማውን አይተል ይገርማል። እንዲሁ አስደናቂ ነገር። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ከአድናቆት ያውጣ። ኧረ አማኝ አድርግህ። ክብር ለአምላካችን ይሁን። ብዙ ሰዎች ወደ ቤተ ክርስቲያን አድንቀው ይሄዳሉ። ህብረታችንን ያደንቃሉ፣ ፍቅራችንን ያደንቃሉ፣ ድራማውን ያደንቃሉ፣ ዝማሬን ያደንቃሉ፣ ድምፅን ያደንቃሉ። የሚገርም ነገር ነው። ጥሩ ነው ማድነቅ፣ ግን እነግራችኋለሁ ሊደነቅነት የተዘመረውን ጌታ በማወቅ እግዚአብሔር ይባርካችሁ። ካደነቅን አይቀር ሃሌሉያ፣ ድምፅ የሰጠውን፣ ፍቅር የሰጠውን፣ ምሕረት የሰጠውን፣ ጸጋ የሰጠውን ይህንን ጌታ በማወቅ እግዚአብሔር ይባርካችሁ። ሃሌሉያ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ኦ እነዚህ ሰዎች ላይ ፍቅር አለ። የፍቅር ምንጭ የሆነውን ጌታ እንድታቅ እግዚአብሔር ዓይንን ይክፈትልህ። እዚህ ያደረሰን የሰበሰበን ክብር የሰጠን ይህ ጌታ ብቻ ነው። ወገኖቼ ነገር ሁሉ ተጠቅልሎ፣ ነገር ሁሉ ተጠቅልሎ፣ አገልግሎት ሁሉ ተጠቅልሎ፣ ወገኖቼ ቤተ ክርስቲያን ሁሉ የምታደርገው ነገር ተጠቅልሎ፣ የጸጋ ስጦታዎች ሁሉ ተጠቅልሎ ለአንድ ነገር ነው። ክብር ለናዝሬቱ ለኢየሱስ ነው። ሃሌሉያ! የሚከበር እሱ ብቻ ነው።
ምክንያቱም ምንም ነገር ወደዚህ ምድር አላመጣንም። ምንም ነገር ልንወስድ አንችልም። በዚህ በምንም በኃይላችንና በጉልበታችን የእግዚአብሔርን ስራ መስራት አንችልም። በራሳችን መዳን አንችልም። ያዳነን እሱ፣ እዚህ ያደረሰን እሱ። ክብር ከዘላለም እስከ ዘላለም ለእርሱ ይሁን። ስድስተኛ፣ አይኑ የተያዘው ሰው ተመራማሪ ነው የሚሆነው። ተመልከቱ ከቁጥር 13 እስከ 15። እነሆ ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ቁጥር 15፣ ሲነጋገሩ ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። የሚገርም ነው። ሰው አይኑ ሲያዝ ተመራማሪ ነው የሚሆነው። የሚያስገርም ነገር በጣም በዚህ ክፍል ላይ እንደምንመለከተው ተመራማሪ ነው። ይሄ ያለፈ ያረጀ የድሮ ታሪክ ነው የሚመስለው። መንፈሳዊ ነገር በእምነት እንጂ በምርምር የምንረዳው ነገር አይደለም። ተመራምረን የምናመጣው ነገር አይደለም። እግዚአብሔርን በምርምር ልንደርስበት አንችልም። መጽሐፍ ቅዱሳችን የሚነግረን በሞኝነት ይህን ቃል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን ምን የእግዚአብሔር ኃይል ነው ይላል። ስለዚህ ብዙ ባላባቶች አልተጠሩም። ብዙ ወገኖች አዋቂዎች አልተጠሩም። እግዚአብሔር ግን ወገኖች በእምነት ሞኝነት ያሉትን ሊያድን እግዚአብሔር የዓለምን ምን ሞኝ ነገር፣ የተናቀውን ነገር ወገኖች መረጠ ይላል። ክብር ለአምላካችን ይሁን። በገንዘብ ቢሆን፣ በእውቀት ቢሆን፣ ወገኖቼ በችሎታ ቢሆን አንዳችንም በእግዚአብሔር ቤት ባልተገኘን ነበር። እግዚአብሔር ግን ሰውን ወገኖቼ በእምነት እንድንድን እግዚአብሔር ነፃ ስጦታ ሰጠን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? መንፈሳዊውን ነገር በምርምር አገኛለሁ ብለን ምንም ወገኖቼ ስንመራመር ብንውል መንፈሳዊ ነገር፣ ደህንነት፣ ወደ እግዚአብሔር መንግሥት መግባት፣ የክርስቶስ ደም ኃጢአትን እንዴት ያነጻል፣ ተንበርክኮ ጸሎት መጸለይ፣ ይሄንን በምርምር ወገኖቼ ልናመጣው አንችል። እግዚአብሔር አይኖቻችንን ይክፈትልን። ክብር ለአምላካችን ይሁን። ሰባተኛ፣ አይኑ የተያዘ ሰው ጌታን መለየት አይችልም። የሚገርም ነገር ነው። ጌታን እንደ ማንም ተራ ሰው ነው የሚሆንበት። ተመልከቱ እዚህ ቦታ ላይ ቁጥር 16፣ ነገር ግን እንዳያውቁት አይናቸው ተይዞ፣ አብሯቸው ነው ያለው፣ ግን አይናቸው ተይዞ ነበረ። ዛሬ የምስራች ልንገራችሁ ክርስቲያን ወንድሞች ሆይ፣ እግዚአብሔር ከእናንተ ጋር ነው። ክብር ለአምላካችን ይሁን። አንድ ቀንም ጌታ ጥሎ አያቅም፣ ትቶ አያቅም። ጌታ ካንተ ጋር። በመከራ ነው ያለው፣ ጌታ ካንተ ጋር። በማዕበል ውስጥ ነው ያለው፣ ጌታ በዛ በማዕበሉ ውስጥ ወገኖቼ እርሱ ካንተ ጋር። ችግር ውስጥ ነው ያለው፣ አዎ ጌታ ካንተ ጋር ነው። በማንኛውም ሁኔታ ጌታ ካንተ ጋር። ለምን? መጽሐፍ ቅዱስ ሲል እነሆ እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ነኝ? ከእናንተ ጋር ነኝ። እግዚአብሔር አምላክ የተመሰገነ። ሰው መጥቶ ትንቢት እንዲናገርህ እንዳትፈልግ። ብቻዬን ነኝ ለምትይ ለምትል፣ አይደለህም ብቻህን። ጌታ ካንቺ ጋር ነው። ጌታ በቤትሽ ነው። ጌታ በልብሽ ውስጥ ነው። ዓይንሽ ስላልተከፈተ፣ ዓይንህ ስላልተከፈተ እንጂ ጌታ ካንተ ጋር ነው። እንደ ተራ ሰው ያዩታል። ነገር ግን ጌታ ከነሱ ጋር ነው። ለምን? ዓይናቸው ስለተያዘ። ሰው ዓይኑ ካልተከፈተ በስተቀር የትንሣኤውን ጌታ ማወቅ አይችልም። አዳኙን ጌታ ማወቅ አይችልም። ፈዋሹን ጌታ ማወቅ አይችልም። አዎ ክርስቲያን ወንድሞች እርግጠኛ ሁኑ፣ ኢየሱስ ከአንቺ ጋር ነው። ኢየሱስ ከአንተ ጋር ነው። ምንም አይኑርሽ፣ ነገሮች ተሳኩ አልተሳኩ፣ ገንዘብ ጠፋ አልጠፋ፣ ወገኖቼ ሰዎች ጠየቁ አልጠየቁ፣ እኔ እርግጠኛ ሆኜ እነግርሃለሁ፣ ኢየሱስ ከአንቺ ጋር ነው። ኧረ ጌታ ከአንቺ ጋር ነው። ሃሌሉያ። ከዘመድ፣ ከባል፣ ከቤተሰብ ወገኖቼ ከአንተ ከራስህ የበለጠ ወገኖቼ ስለ አንተ የሚያቅና የሚጠነቀቅ ጌታ ከአንተ ጋር። ክብር ለአምላካችን ይሁን። ተራሮች በኢየሩሳሌም ዙሪያ እንዳሉ ይላል። የሚገርም ነገር፣ ኢየሩሳሌም በተራራ የተከበበች አገር ናት። ተራራ በኢየሩሳሌም ዙሪያ እንዳለ እግዚአብሔር በሕዝቡ ዙሪያ ነው። ኧረ አሜን። እንደኛ እኮ የታደለ ሰው የለም እንዳይመስላችሁ። ጌታ ከአንተ ጋር ስላለ ነው የተጠበቅከው፣ የዳንከው፣ ከመኪና አደጋ የዳንከው፣ ከበሽታ የዳንከው፣ ከመከራ የዳንከው፣ ከችግር የዳንከው። ጌታ ከአንቺ ጋር ነው። ኧረ ጌታ ከአንተ ጋር ነው። ቢገባህም ባይገባህም፣ ብታቅም ባታቅም ጌታ ከአንተ ጋር ነው። አያችሁ፣ የትንሣኤውን ጌታ ከእሱ ጋር እንደሆነ የሚያውቅ ሰው፣ ያመነ ሰው፣ የተረዳ ሰው አይፈራም። አንተ አለህልኝ ይላል። አንተ አለህልኝ፣ በምሄድበት ሁሉ አንተ ከኔ ጋር ነህ ይላል። አዎ፣ እርግጠኛ ሆኜ እነግርሃለሁ፣ ጌታ ከአንተ ጋር ነው። ክብር ለአምላካችን ይሁን። ስለ ወጣን አይደለም። ሳትወጣም ጌታ ከአንተ ጋር ነው። የሚያወጣም ጌታ ከአንተ ጋር ነው። ችግር እያለ ጌታ ከአንተ ጋር ነው። ከችግር የሚያዘልል ጌታ ከአንተ ጋር ነው። ክብር ለአምላካችን ይሁን። ይሄ ጌታ ወገኖች፣ እርግጠኛ ሆኜ እነግራችኋለሁ፣ ጌታ ከእናንተ ጋር ነው። እስቲ ለዚህ ከእኛ ጋር ለሆነው ጌታ በአንድ እልልታና ጭብጨባ። ስምንተኛው፣ ዓይኑ የተያዘ ሰው የሚናገረው ሁሉ የተስፋ መቁረጥ ንግግር ነው። የሚገርም ነገር ነው። ቁጥር 17፣ እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው? የሚገርም ነው። ተስፋ መቁረጥ፣ መጠውለግ። ለምን? ሰው ዓይኑ ከተያዘ በተስፋ መቁረጥ ይሞላል። አያችሁ፣ አንዳንድ ጊዜ ለምንድን ነው፣ እስቲ ራሳችሁን አስቡትና ተስፋ የቆረጥንበት ነገር ጌታ ከእኛ ጋር እንደሌለ ስለምናውቅ፣ በቃ እርግጠኛ የሆንን ይመስለናል ጌታ ከኔ ጋር የለም ብለን። አያችሁ ክርስቲያን ወንድሞች ሆይ፣ ተስፋ አንቆርጥም። ጌታ ከእኛ ጋር ነው። ሰው ዓይኑ ስለተያዘ ነው ተስፋ የሚቆርጠው። ጌታ ግን ወገኖቼ ሁል ጊዜ ከልጆቹ ጋር ነው። ያዳነህ ጌታ አንተ ችግር ላይ ስላለህ ጥሎ የሚሄድ ጌታ አይደለም። እኛ የምናመልከው አጋንንትን አይደለም፣ የጨለማን ስራ አይደለም። የሚገርም ነገር ነው። ብዙ በአጋንንት ቤት ውስጥ ያደጉ ሰዎች ምን ያደርጋቸዋል? ይጠቀምባቸውና መጨረሻ ምን ያደርጋቸዋል? ይገድላቸዋል። የሚያስገርም ነው። በሽተኛ ያደርጋቸዋል ያገለገሉት። ዓለምስ ምን ታረጋለች? ዓለም ደግሞ ምን ታረጋለች? እንደ ሸንኮራ አገዳ መጣ መጣ ጉልበትህን፣ አቅምህን፣ ኃይልህን ባረጀ ጊዜ አውጥታ ትጥልሃለች። የኔ ጌታ ሃሌሉያ። ባረጀህ ጊዜ፣ በሸመገልክ ጊዜ የሚጥል ጌታ አይደለም፣ የሚሸከም ጌታ ነው። ሃሌሉያ። አረ ጌታ እኮ አስገራሚ ነው። በጌታ ቤት በቆየ ቁጥር መጽሐፍ ቅዱስ ምን እንደሚል ታውቃለህ ወገኖቼ? ኃይልህ እንደ ምን፣ እንደ ጉልበትህ፣ እንደ ጊዜ፣ እንደ መቆያ ጊዜ ይሆናል ነው የሚል። በእግዚአብሔር ቤት በቆየ መጠን ኃይልህ የእግዚአብሔር ነገር እየበዛ ይሄዳል። እየተፈለግክ እየተወደድክ ትሄዳለህ። ክብር ለአምላካችን ይሁን። ተስፋ የሚያስቆርጥ ጌታ ሳይሆን ተስፋ የሚሰጥ ጌታ ነው ያለ። ኧረ አሜን። ዘጠነኛው ተመልከቱ። ዓይኑ የተያዘ ሰው አመለካከቱ ሁሉ ምድራዊ ይሆናል። የሚገርም ነገር ነው። እዚህ ቦታ ላይ በጣም ይገርመኛል። ለጌታ ለራሱ የሚነግሩት ነገር ቁጥር 21 ላይ ብትመለከቱ፣ እኛ ግን እስራኤልን ምን እንዲል እንዲቤዥ ያልነው እርሱ ሆነ፣ ተስፋ አድርገን ነበር፣ ደግሞ ከዚህ በኋላ ይህ ሆነ፣ በሦስተኛው ቀን ሆነ ብለው ይናገራል። እኛ የምናስበው ይሄን ጌታ ምንድን ነው አለ? እንዲቤዠን፣ ከሮማውያን ነፃ እንዲያወጣን፣ እሱ ንጉሥ እንዲሆን፣ እኛ ደግሞ ጠቅላይ ሚኒስቴር በግራና በቀኙ እንድንቀመጥ፣ ባለስልጣን እንድንሆን። እኛ እኮ የምንከተለው ይሄ ነበር። ለምን 5000 አብልቷላ? ለምን ውሃውን ወደ ወይን ጠጅ ለውጧላ? ለምን እውሩን አብርቷላ? እንዲህ አይነት ጌታ ሊነግስ፣ ከዛስ እኛ ደግሞ በግራና በቀኝ ምን እንድንሆን፣ የበላይ ባለስልጣን ሆነን እየተጎማለልን እንድንኖር። አቤት፣ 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 አቤት! አያችሁ፣ ሰው ዓይኑ ሲያዝ የሚያየው ነገር ክርስትና ለምድራዊ ሀብትና ብልጽግና ያደርገዋል።
ይሄ እኮ በጣም የሚያሳዝን ነገር ነው። ኢየሱስን የምትቀበለው በምድር ላይ ሀብታም ለመሆን፣ ባለስልጣን ለመሆን አይደለም። እግዚአብሔር ይመስገን። አንዳንዶችን እግዚአብሔር ባለስልጣን ያደርጋል፣ ሀብታም ያደርጋል፣ ወገኖቼ ከፍ ያደርጋል። ክብር ለአምላካችን ይሁን። እኔ በዚህ ተቃውሞ የለኝ። እኔ ወገኖቼ የችግርና የድህነት ተከራካሪ አይደለሁም። ክብር ለአምላካችን ይሁን። እግዚአብሔር ይመስገን። የሚከራከር ሰው ካለ እሱ ይችላል፣ ቆሞ ይከራከር። ክብር ለአምላካችን ይሁን። አምላካችን እግዚአብሔር ይባርካል። ኧረ አሜን። ኧረ ይባርካል። ጌታ አትፈልጉም እንዴ በረከት? አምላካችን እግዚአብሔር ይባርካል። ጌታ ይመስገን። ግን ዝም ብሎ ሎተሪ አያወጣም። ጌታ ይመስገን። እንሰራለን፣ የእጆቻችንን ስራ እግዚአብሔር ይባርካል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ነገር ግን ጌታን የምንከተለው ለምድራዊ ሀብት ብልጽግና አይደለም፣ አይደለም። እንደሱ አስበህ ከሆነ ተሳስተሃል። ትጥራለህ፣ አታገኘውም። ትሮጣለህ፣ አታገኘውም። ጌታን የምንከተለው፣ ሃሌሉያ፣ ለዘላለም ወገኖቼ ከእርሱ ጋር ለመኖር እርሱን በተከተልን ቁጥር መጀመሪያ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላው ምን ይላል? አረ ይጨመራል። በል እባክህ። ጌታ ይመስገን። ሃሌሉያ። ኢየሱስን ፈልግ፣ ሌላው ይጨመርልሃል። ለምድር ብልጽግና አይደለም። አይናችን ሲያዝ ግን ኢየሱስ ምድር ሆኖ ቁጭ፣ በቃ ሀብት ንብረት ይሰጣል፣ ያደርጋል። ፎቅ ነው ምድር፣ ብር ማባዛት ምናምን፣ እሱን ተውት። የዘመኑ ቅዠት ነው። ጌታ ብር አያባዛም። የእጆችን ስራ ይባርካል። አሜን እንላለን ወይ? 10ኛውና የመጨረሻው አይኑ የተያዘ ሰው ማስተዋሉ የተወሰደበት ሰው ነው። የሚገርም ነገር ነው። ቁጥር 25 ተመልከቱ። እርሱም እናንተ የማታስተውሉ፣ ጌታ ነው ያለው፣ እኔ አይደለሁ። የማታስተውሉ ያላቸው ደቀ መዛሙርቱን ነው። አይናቸው ተይዟል። ሰው አይኑ ከተያዘ ማስተዋሉ ይወሰድበታል። እግዚአብሔር አይናችንን ይክፈትልን፣ ማስተዋላችን ይመለስልን። ኧረ አሜን። ሰው ማስተዋሉ ከተወሰደበት በጣም የሚያሳዝን ነው የሚሆን። ትልቁ ሰው ትንሽ ይሆናል። ትልቁ ሰው ባዶ ይሆናል። የሚያደርገውን ነገር አያውቅም። አይኑ የተያዘ ሰው እንደዛ ነው። በመጨረሻ ቁጥር 31 ላይ ክብር ለአምላካችን ይሁን። አይናቸው ተከፈተ። ምን አሉት? አወቁትም፣ ከእነርሱም ተሰወረ። አይናቸው ሲከፈት ጌታ ወገኖቼ ማን መሆኑን አወቁ። የሞተ ጌታ ሳይሆን የተነሳ ጌታ። ክብር ለአምላካችን ይሁን። ይሄ ጌታ ማን እንደሆነ አወቁ። ዛሬ የእግዚአብሔር ሕዝብ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም የኔና የእናንተ አይን በኢየሱስ ስም የተከፈተ ይሁን። እግዚአብሔር አይናችንን ይክፈትልን። ሰው አይኑ ሲከፈት የትንሣኤውን ጌታ ያያል። ክርስትና ሕይወት ይሆንለታል። የሚያመልከው አምላክ እያየው ያመልካል። የሚያደርገውን ነገር እያወቀ ያደርጋል። በተስፋ የተሞላ ይሆናል። ክርስትና እውነት መሆኑን ወገኖች አይናችን ሲከፈት ነው የምናውቅ። ሰው አይኑ ከተያዘበት ግን እግዚአብሔርን ጌታን አያውቅም። የሚገርመው ነገር እነዚህ ሰዎች የመጀመሪያው ነገር አይናቸው ሲከፈት ኢየሱስን አወቁ፣ እሱ መሆኑን ተረዱ። ሁለተኛው ደስ የሚለኝ ነገር ወደ ኢየሩሳሌም ቀኝ ኋላ ዞረው ተመለሱ። ሃሌሉያ! ኧረ አሜን። እግዚአብሔር ወደ ቦታ ይመልስህ። አይንህ ሲከፈት ወደ ቦታ ትመለሳለህ። አይንህ ሲከፈት እግዚአብሔር ያዘጋጀው፣ እግዚአብሔር ለአንተ ያለው ነገር ይገባሃል። ቦታ ኤማሁስ ሳይሆን ቦታ ኢየሩሳሌም መሆኑን ታውቃለህ። ቢከፋም ቢለማም፣ ነገሮች ቢሳኩም ባይሳኩም፣ ሩት መጽሐፍ ላይ እንዳለው በኢየሩሳሌም ራብህም ቢሆን ራብም ባይሆን ነገሮች ወገኖቼ የእኔና የእናንተ መኖሪያ ወገኖቼ ቤተ ክርስቲያን ነው። በአዲስ ኪዳን እግዚአብሔር የሰጠን ኢየሩሳሌማችን ቤተ ክርስቲያን ነው። የእግዚአብሔር ፈቃድ ነው። በእግዚአብሔር ፈቃድ እንኖራለን። በእግዚአብሔር ፈቃድ ውስጥ እንሆናለን። ወደ ስፍራችን እንመለሳለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሰው አይኑ ሲከፈት ወገኖቼ ወደ ኢየሩሳሌም ይመለሳል። ሰው ዓይኑ ሲከፈት ይህንን የትንሣኤ ጌታ ያውቃል። ዓይናቸው ሲከፈት ምን አሉ? ኢየሱስ ተነስቷል። ክብር ለአምላካችን ይሁን። ዛሬ እዚህ ቤት ውስጥ ያለ ክርስቲያን ወንድሞች ሆይ፣ ዓይናችን ሳይከፈት ኢየሱስ ተነስቷል ብለን ልናጨበጭብ፣ በዓል ልናደርግ፣ ልብስ ልንለብስ እንችላለን። ዓይናችን ተከፍቶ የጌታ ኢየሱስ ክርስቶስን ትንሣኤ አውቀን ግን ስናከብረው በዓሉ እውነተኛ በዓል ነው። ወገኖች፣ ይሄ ጌታ፣ ይሄ ሕያው ጌታ የኔና የእናንተ ጌታ ነው። የምንከተለው ጌታ ተስፋ የሚሰጥ ጌታ ነው። ማስተዋልን የሚመልስ ጌታ ነው። ወገኖች፣ ይሄ ጌታ ለምድራዊ ነገር ሳይሆን ለሰማያዊ ነገር የምንፈልገው ይህ ጌታ የሞተልን፣ ለእኔና ለእናንተ ለኃጢአታችን የሞተ፣ የተሰቀለ፣ በሦስተኛው ቀን ሞትን ድል አድርጎ የተነሳ፣ ሰይጣንን የረገጠ፣ የጨለማን ሥራ ወገኖቼ ያሸነፈ ጌታ ነው። ክብር ለዚህ ጌታ ይሁን። ሃሌሉያ። እግዚአብሔር ዓይኖቻችንን ይክፈትልን። የመጨረሻው ጥቅሴ ኤፌሶን 1 ከ18 እስከ 19 ያለውን ይህንን ቃል አንብበን እንጨርሳለን። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ቁጥር 18፣ 19። ይህም የልቦናችሁ ዓይኖች ሲበሩ የመጠራቱ ተስፋ ምን እንደሆነ፣ በቅዱሳን ዘንድ ያለው የርስት ክብር ባለጸግነት ምን እንደሆነ ለምናምን፣ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። የልቦናችሁ ዓይኖች ምን ሲሉ? ሲበሩ። ጳውሎስ ለኤፌሶን ሰዎች ይህን ጸሎት ይጸልያል፣ የልብ ዓይን እንዲበራ። እግዚአብሔር ይመስገን። ዛሬ በትንሣኤው ቀን እግዚአብሔር የልባችንን ዓይን ያብራልን፣ ወደ ማስተዋላችን ይመልሰን፣ የእግዚአብሔርን ሐሳብ እንድናውቅ እግዚአብሔር ያድርገን። ክብር ለአምላካችን። ሰው የልቡ ዓይን ሲበራ ለምን እንደተጠራ ያውቃል። ሰው የልቡ ዓይን ሲበራ በቅዱሳን ዘንድ ያለው ርስት ባለጸግነት ምን እንደሆነ ያውቃል። ሰው ዓይኑ ሲበራ ያለው የኃይሉ ታላቅነት፣ በአብሮን ያለው የኃይሉ ታላቅነት ምን እንደሆነ እናውቃል። ይሄ ነገር መረዳት የሚቻለው በመንፈሳዊው ዓለም ውስጥ ወገኖቼ እይታ ሲኖረን ነው። ዛሬ ሰዎች ጌታን የማይከተሉበት ምክንያት በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ ነው የሚለው? የክብሩ ወንጌል የሆነው የክርስቶስን ወንጌል እንዳያበራላቸው የዚህ ዓለም አምላክ ልቦናቸውና ሐሳባቸውን አሳወረ ይለናል። ሰው ወገኖቼ መንፈሳዊ ዓይኑ ስለታወረ ከዚህ የተነሳ ይሄን ጌታ መከተል አይችልም። አያችሁ፣ ለዚህ ነው ስንመሰክር መጸለይ ያለብን። ለምን? የምንናገረው ቃል የሰዎችን ወገኖቼ ልብ ውስጥ እንዲገባ፣ እነሱን የከለለ መጋረጃ የሆነው ነገር ልቦናቸውና ሐሳባቸውን የያዘው፣ ዓይናቸውን የሸፈነው ያንን የጨለማን ሥራ መምታት አለብን። እሱ ከተመታ በኋላ ወንጌል ሲደርሳቸው ሰዎች ሕይወታቸውን ይሰጣሉ። ጌታን ማየት ካልቻልን፣ ከዓይናችን ላይ ቅርፊት ካልወደቀ፣ ትንሣኤ ለእኔና ለእናንተ ምግብና መጠጥ ነው የሚሆነው። ሐዋርያው ጳውሎስ በመጽሐፍ ቅዱሳችን ላይ ዓይኑ ላይ ቅርፊት ነበር ይለናል የእግዚአብሔር ቃል። ይህ ሰው ዓይኑ ላይ ቅርፊት በነበረ ጊዜ አሳዳጅ ነበረ። ወገኖቼ፣ ነፍሰ ገዳይ ነበረ። ክርስትናን የማይወድ ነበረ። ክርስትናን ወንጌልን ይዘው የሚሄዱትን ሰዎች ከምን ከአለቆች ከባለስልጣን ይህንን ትእዛዝ ተቀብሎ ሊገድል የሚነሳ ሰው ነበር። ነገር ግን ጳውሎስ ኢየሱስ በተገናኘው ጊዜ ከዓይኑ ላይ ቅርፊት ወደቀ። ክብር ለአምላካችን ይሁን። እግዚአብሔር ዓይኖቻችንን ይክፈትልን። ተነስተን እንጸልያለን።